የመሰንበቻው ሲገርመኝ
ያሁኑ ትዝታ።
የአሁኑ ባሰ፣ የአሁኑ ባሰ።
ለማንኛውም ሜካፕ ተቀብታ ነበርና ሜካፕ ሲጠፋ ሌላ ሰው ነው የሆነችው። የምር ሌላ ሰው።
ሜካፕ አይደለም፣ ማርያምን ሜካፕ አይደለም። ሜካፕ ማለት ነው እንደዚህ ይሄ
መጨረሻ ውድድራችን እንድናደርግ ነው። ከዛ እንወጣለን። ከዚህ ወደዛ ማለት ነው።
እሺ።
Ready?
እሺ፣ ትንሽ ቦታ ስጠኝ። እኔ ልሂድና ከዛ ትጀምራለህ።
ምሳችንን በልተን ጥሩ ምሳ ጋብዥንና ወደ ቤታችን።
እንግዲህ በምሳ እንክሰዋለን ይላሉ ይባላል።
አዎ፣ የምር እንጂ አዝናናኋቸው ምናምን ብለሽ እንዳታስቢ።
ኧረ ተው ማለት እንደዚህ አታሳጣኝ።
ተዝናንታ አልተዝናና?
ዝናቡ ነው እኮ ምቀኛ የሆነብን።
የምር አንደኛ በረደው፣ እሱም እኔም በረደኝ። በዛ ላይ በቃ
ሄርሜላን በረዳት።
ሄርሜላ አይበርዳትም፣ double ቆዳ ያላት ነው የሚመስለው። ለምን ምንም ነገር ሳይመስላት ነው የወጣችው ከውሃ ውስጥ ማለት ነው።
አይ አይደለም፣ ትንሽ ቅር ብሎኛል ዝናብ በመምጠቱ። ችግር የለውም፣ ሌላ ቀን ይስተካከላል።
እሺ፣ ለማንኛውም ሰዓቱ ራሱ በቅርስነት ተቀምጧል ቤት ውስጥ።
አላረገውም ደግሞ ያሳዝናል። አልወደድከውም ነው አሁን ስለ ሰዓቱ ትዝ አለኝ።
የምር ሳልወደው ቀርቼ አይደለም።
እኮ ለምን ለምን አላደረግከውም?
ይሄ ራሴ ነው። እንዴ እኔ እጄ
ቲቪ ነው፣ ቤት ለምን ይቀመጣል?
አይ ግን የምር
አዝናለሁ። አላስተዋልኩትም ደግሞ አንተ እስካሁን ድረስ።
Normal ነው። በቃ እኔ ስላስታወስኩሽ ነው፣ ይቅርታ ስላስታወስኩበት።
እሺ።
ስለ ውበቱ ሳደንቅ ቀኑ መሽቶ ይነጋል፣ ወፎች ሌሊት ሲንጫጩ።
ለምን አስፈለገ እንዴ? ባለትዳር ነህ፣ ገና ትዳርህን እንትን አላልክም። እሷ ጋር እንደዚህ መዝናናት፣ ምሳ መብላት፣ ዋና መዋኘት እንግዲህ እዚህ ጋር እየተንቦጫለቁ አቸው እንዴ። ሜካቧ ሲለቅ ሌላ፣ አዎ ሌላ በቃ ሜካፕ ነው የኢትዮጵያን ሴቶች ሴቶች ያስመሰላቸው እንጂ ሜካፕ ተለለ ምን ዋጋ አላቸው? ሜካፕ እኮ ነው። እና ጥሩ አይደለም የምሰራው ስራ ማለት ነው። አንተም ጥሩ አይደለም። እኔ አልችልም፣ ባለ ትዳር ነኝ። ገና ትዳሬን እንትን አላልኩም። ስለዚህ መዝናናትም ታለብኝ ከባለቤቴ ጋ ነው እንጂ ባለቤቴ ጋ ነው እንጂ ከሌላ ሰው ጋር መዝናናት አልፈልግም አትልም እንዴ? ሆ ልጅቷን ወደ የት እየወሰድካት ነው? ያንተ ልጅ ተሸክማ። እኔ ቀልድ እኮ አይደለም ይሄ ቀልድ አይደለም የተያዘው። ማለት መዝናናት ታለብህም ልጁንም ማዝናናት ታለብህ ከሴት ከእሷ ጋር አይደለም። እሷ እና ይሄ ከባድ ነው። የሰው ባል እንደዚህ በአደባባይ መቀማት ምን የሚሉት አይን ማውጣት ነው እንዴ? ሴት አይደለሽ እንዴ? ክብርሽን ጠብቂ እንጂ እንዴ! አንተም ብትሆን እኮ ፊት መስጠት የለብህም። አመሰግናለሁ ጥለሃት አይደል እንዴ? እኔ ባለትዳር ነኝ። ለሰጠኸኝ ስጦታ ሁሉ አመሰግናለሁ። በቃ ከዚህ በኋላ እኔ ባለቤቴም ማናደድ አልፈልግም። ስለዚህ በቃ አልፈልግም ብለህ መተው ነበረብህ። አንተ ግን ሄደህ ከእሷ ጋር ዋና መዋኘት ምን ማለት ነው? ምን ይሰራላችኋል? ዋና ከባለቤት ጋር ጉድ እኮ ነው። እና በጣም ነው እኔ ራሱ በጣም አናዶኛል ዛሬ አብርሽ ትክክል አይደለም የሰራው ስራ። ትክክል ነው ያላችሁ እንግዲህ comment ላይ አስተዋውቁኝ እንጂ እኔ ትክክል ነው ብዬ አላስብም። ማለት እንዴ እዚህ ጋር እኮ ትዳር ነው፣ ቀልድ አይደለም። ገና ትዳርህን 80 ሰጥተዋል። ይሄ ሁሉ ነገር ማድረግ የለብህም። እሷም ጋር መገናኘት የለብህም። በቃ እኔ ባለትዳር ነኝ። ባለትዳር ሰው ደግሞ እንደዚህ ተገናኝቶ ምናምን እንደዚህ እንትን ማለት ያለበት አይመስለኝም። እንግዲህ የሰው ልጅ ከባድ ነው። በአሁኑ ጊዜ ማንን እንደምናምን አናውቅም። ማንን እንደምታምን፣ ማንን እንደሚታምን፣ ማንን ማንን ታምናላችሁ? ማንን ሁሉም ድራማ ነው እንዳትሉ፣ በቃ የሆነ አኳኋኗ ራሱ የሚያስጠላ ነገር እንዴ! የምን እንትን ነው? የምን ይህን ያህል እንትን ማለት ነው?
ቲክቶክ ብላ አሰከለሽ አይደል? እና ትክክል አይደለም የምትሰሩት ስራ። ስራችሁን አስተካክሉ። ሩታም እንግዲህ ይህንን እያየች አትመለስም ወይ ለምትሉ ይህንን እያየች ይብስባታል እንጂ እንዴት ነው የምትመለሰው? ይህንን ቪዲዮ እያየች አሁን እና ቤል ትናንትና ይህንን ቪዲዮ እያየች መመለስ አለባት ወደ ቤቷ ወደ ባሏ እያላችሁ ነበረ። ግን እኔ እንደሚመስለኝ እዚህ ጋር ሁላችንም ትዳር ተብሎ ተተያዘ በኋላ የዚህ አይነት ስራ ባይሰራ፣ ይሄ ሁሉ ድራማ ባይሰራስ፣ ቢቀርበትስ? እሱስ ማን ነውና ነው ይህን ሁሉ ስራ የሚሰራው? ይህን ሁሉ ስራ ከባድ እኮ ነው በአሁኑ ጊዜ። ኧረ እንደዚህ አይነት ድራማ መስራት እኔ አልገባኝም፣ አልገባኝም፣ አይገባኝም። ለምን መሰላችሁ የማይገባኝ ነገር ይሄ ልጅ ባለትዳር ነው። ባለትዳር እስከሆነ ድረስ ደግሞ እሷ ምን ቤት ነች? እዚህ ጋር የምን አለቅላቂ ነች? ምን እና ውድ ቤተሰቦቼ እኔ አብርሽ ትክክል ነው ብዬ አላስብም ማለት ነው። በዚህ ሁኔታ እያለች ባለቤቱ እንደዚህ አይነት ነገር መስራት፣ ከሌላ ሴት ጋር መዝናናት፣ በቃ የትናንቱን ቪዲዮ እንግዲህ ሳያየው አይቀርም። እየሩታን አያይም ማለት ዘበት አይደለም እና እኔ ትክክል አይደለም። ሁኔታው ሁሉ የሚያስጠላ ነገር ነው እየሰሩ ያሉት ማለት ነው። መቀናናትም ቢሆን በአግባቡ እንጂ በእንደዚህ አይነት ሁኔታ አይደለም። ማለት ይሄ ትዳር ላይ ነን እያሉ ነው። አሁን ግን ሳያቸው የሆነ በቃ እንትን የሚሉት ነገር የሚያመዝኑት ወደ ሌላ ነገር፣ ወደ ሌላ ወደ ማይሆን ነገር፣ ወደማይሆን ነገር አለ አይደለ? የፎክክር ደጃፍ ሳይዘጋ ያድራል እንደሚባለው እንደዛ አይነት ነገር ነው እየሰሩ ያሉት እና እኔ በጣም እየገረሙኝም ነው እየደነቁኝም ነው ማለት ነው። እንደዚህ አይነት ስራ ባይሰሩ ጥሩ ነው ብዬ ነው የማስበው። ማለት እዚህ ጋር እች ልጅ ከፋም በጀም እርጉዝ ነች። በሆዷ የያዘችው ደግሞ የእሱ ልጅ ነው። የእሱ እና የእሱ ብቻ ልጅ ነው የያዘችው እና እንደዚህ ማድረግ አለበት ብዬ አላስብም። ወይኔ የዝንብ ውስጥ ገብቶ አይ ትክክል ነው ብዬ አላስብም ማለት ነው። ስህተት ሊሳሳቱ ይችላሉ። ማንም ሰው ፍጹም ሊሆን አይችልም። ግን ቢሆንም እዚህ ጋር ያለችው ባለቤቱ ነች። ባለቤቱን ደግሞ ማክበር እና መከባበር አለባቸው ብዬ ነው የማስበው። ሁሉም ነገር አላፊ ነው እና ከዚች ዱርዬ ጋር እንደዚህ መሆን፣ እንደዚህ መንበላቀጥ፣ እንደዚህ መሆን ተገቢ ነው ብላችሁ ታስባላችሁ እንዴ? እኔ ሳያት ራሱ እንጃ ዱርዬ ነገር ነው የምትመስለኝ። ደግሞ ባሏ ነኝ ብሎ የሆነ record ሲያረጉት ነበረ። ልጇን ጥራብኝ ነው የጠፋችው፣ ልጇን ትታብኝ ነው፣ እንደዚህ አድርጋኝ ነው፣ እንደዚህ አድርጋኝ ነው። ወንዶች አንዳንዴ እንትን ስትሉ ያው ሌላ ነገር ግን እኔ ድራማ እየሰሩም ይመስለኛል። ለዩቲዩብ ብዬ ነው፣ ለመታወቅ ብዬ ነው እንዴ። በሷ ቻናል ሲለቀቅ አላየንም። ሲለቀቅ ያየ ነው ያው በአብርሽ ነው። እና ትክክል አይደለሽም፣ ራስሽን እንደ እንትን አትቁጠሪ ማለት ነው። የሰው ትዳር ማፋታት እና የሰው ትዳር ማለያየት ገና ያልተለያዩ ገና ቀለበቱን አድርጎ እዛ ጋ እዚች ጋ መንዘላዘል ምን ይሉታል? ይሄ ምንድን ነው? ቆይ እስቲ ምንድን ነው ሀሳብህ አብርሽ? እንዴ ትንሽም እኮ እንትን ልትል ይገባል ማለት ምንም ቢሆን ባለቤትህ ነች። ከባለቤትህ ጋር የሆነ ስትደርሱ ነው እንጂ በዚህ ሁኔታ ላይ ማንም ሰው በአደባባይ እንደዚህ ሊሆን አይችልም። አብሮ መዋኘት፣ አብሮ መቀመጥ ምናምን ምን ያስመጣው እዚህ ጋር? ልጁን እንኳን መሀላችሁ ላይ ብታስቀምጡት እንደዚያ እየተንቀጠቀጠ የሚያሳዝን ልጅ ለብቻው አስቀምጣችሁት እንዴ? ለብቻው አስቀምጣችሁ ልጁም እዳ ገባ። እንደው ልጁም ተሰቃየ እኮ፣ እንደው ተሰቃየ።
ተሰቃየ ልጁ። ማን ነበር ስሙ? አላዛር ነው መሰለኝ። አላዛር ነው አቤኔዘር እንደዚህ ነው ስሙና እንደ ልጁንም አታሰቃውት ማለት እንደዚህ አይነት ነገር ጥሩ አይደለም። አንተ ባለ ትዳር ነህ። ወደፊት የሚጠብቅህ የልጅህ ተስፋ አለ። ልጅህ ተስፋ ነው ማለት ያንተ ልጅ ነው የያዘችው ሩታ ሆነን በዚህ ሁኔታ ሆና እንደዚህ መናደድ የለባትም፣ እንደዚህ መሆንም የለባትም። እኔ አሳዘነች ማለት ኧረ ከባድ ነው፣ ከባድ ነው፣ ከባድ ነው። እንግዲህ ምን ታረጉታላችሁ? አንዳንዴ ቀላል ነው ብላችሁ አንድ ነገር እንትን ስግቡበት እየከበደ ሲሄድ ደግሞ በጣም ይደብራል። እና እኔ እንጃ ምን እንደምል አላውቅም፣ ግን ከባድ ነው ለሰው ልጅ። ስለዚህ አብርሽ እንትን ብትል ጥሩ ነው ብዬ ነው የማስበው። የሆነ ነገር ብታስብ፣ የሆነ ነገር ብታስተውል ይሻልሃል። ሁሉም ሰው አሁን በሩታ ነበረች ጥፋተኛ እያለ የመጣው ማለት ነው። አሁን ደግሞ ስናይ አንተ ሆንክ ጥፋቱ። በጣም በቃ እውነቷን ነው ሩታ የተናገረችው እንድንል አደረገን ማለት እንደዚህ መሽኮርመም፣ ሌላ ሴት ጋር ሄዶ እንደዚህ መሆን እና ከባድ ነው፣ ከባድ ነው ብዬ ነው የማስበው እኔ በበኩሌ ከባድ ነው፣ ከባድ ነው። ለማንኛውም እንግዲህ ከነ ምናምናችሁ አለች እንትና ቻሉት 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 በልቻለ ሆዴ ብሏል። እኔ ግን አሁን አሁን በጣም እየገለመኝ ነው የመጣው እና ያው ሩታም እንግዲህ ተመልሰሽ ሁሉም ነገር ማስተካከል የምትችይው አንቺ ነሽ ብዬ ነው የማስበው። ማለት መስተካከል ካለባቸው መስተካከል አለባቸው። ከእንግዲህ በኋላ ግን እንደዚህ አብሮ ባይሰሩ አብሮ እንትን ባይል አብርሽ ጥሩ ነው ብዬ ነው የማስበው። እና ሁላችሁም ቪዲዮውን ተወደዳችሁ like፣ share እያረጋችሁ አበረታቱኝ እላችኋለሁ። እኔ በበኩሌ ብዙ የሚያስደስተኝ ነገር የለም ማለት ነው። ማለት ባለትዳር ሆናችሁ ደግሞ ይህ እንደዚህ ስታረጉ ጥሩ አይደለም።